بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يا الله ፍቃድ ከሆነ ኢንሻአላህ የኹጥባውን መልእክት አጠር ባለ መልኩ ለማስተላለፍ እንሞክራለን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ኢማም አልቡኻሪና ሙስሊም በዘገቡት عن عبد الله بن مسعود رضي الله عنه قال: سألت النبي صلى الله عليه وسلم فقلت: أي العمل أحب إلى الله؟ قال: الصلاة على وقتها. قلت: ثم أي يا رسول الله؟ قال: بر الوالدين. قلت: ثم أي يا رسول الله؟ قال: الجهاد في سبيل الله. ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ባስተላለፈው ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ። ምን በማለት አንቱ የአላህ መልእክተኛ ሆይ ወደ አላህ ተባረከ ወተዓላ ተወዳጅ የሆነው ስራ ምንድን ነው ብዬ ስጠይቃቸው አሰላቱ ዐላ ወቅቲሃ፣ ወደ አላህ ተባረከ ወተዓላ ተወዳጅ የሆነው ስራ ሰላትን በወቅት መስገድ ነው። በመጀመሪያ ደረጃ ይህንን ጠቀሱ ነቢዩ ዓለይሂ ሰላቱ ወሰላም። በሁለተኛ ደረጃ በመቀጠልስ ብዬ ስጠይቃቸው ቃለ ቢሩል ዋሊደይን፣ ቢሩል ዋሊደይን ለወላጆች መልካም መዋል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ثم أي በመቀጠልስ ብዬ ስጠይቃቸው ቃለ الጅሃዱ ፊ ሰቢልላህ በአላህ መንገድ መታገልና ጂሃድ ማድረግ ነው አሉኝ ያለ ነቢዩ ዓለይሂ ሰላቱ ወሰላም። የኹጥባው ርዕስ የነበረው ቢሩል ዋሊደይን ለወላጆች መልካም መዋል በሚል ነበር ርዕሱ። አላህ ተባረከ ወተዓላ ለወላጆች መልካም መዋልን የወላጆችን ሐቅ ከራሱ ሐቅ በኋላ ነው የጠቀሰው። قال تبارك وتعالى: واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى. واعبدوا الله አላህን ተባረከ ወተዓላ አምልኩ፣ ولا تشركوا به شيئا በሱ ምንንም አታጋሩ፣ በሱ ምንንም ሳታጋሩ ከሱ ውጪ ምንንም ያለውን ሳትጣሩ አላህን በብቸኝነት አምልኩ። واعبدوا الله ولا تشركوا به شيئا وبالوالدين إحسانا። አስከትሎ አላህ የራሱን ሐቅ ከጠቀሰ በኋላ የወላጆችን ሐቅ ጠቀሰ። ለወላጆችን መልካምን ዋሉ አለ አላህ ተባረከ ወተዓላ። ወላጆቻችን እኛ ወደዚህ ዱንያ ልንገኝ ሰበብ የሆኑን፣ ወላጆቻችን ሕፃን እያለን ተከባክበው ያሳደጉን፣ ወላጆቻችን አዝነውልን እኛ ስንጨነቅ ተጨንቀው እኛ ስንታመም ታመው ያሳደጉን ወላጆቻችንን መልካም መዋል አለብን። ለነሱ ጥሩ መዋል አለብን። አንድ ሰው እንዴት ዓቅል ያለው ሰው ሙስሊም ሆኖ ሳለ አላህ ተባረከ ወተዓላ ለወላጆች ሐቅ ያረገውን እያወቀ የወላጆችን ሐቅ ካወቀ በኋላ እንዴት ወላጆችን ይበድላል? እንዴት ለወላጆቹ ክፉን ይውላል? እንዴት ወላጆቹን ይሳደባል? እንዴት ወላጆቹን ያስከፋል? አላህ ተባረከ ወተዓላ ሁላችንንም ወላጆቻቸውን ከሚንከባከቡት ያድርገን። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይላል? ወወሰይና الኢንሳነ ቢዋሊደይሂ ሑስና፣ የሰው ልጅን አደራ አልነው በወላጆቹ መልካም እንዲውል፣ መልካምን እንዲያደርግ አደራ አልነው አለ አላሁ ተባረከ ወተዓላ። ነገር ግን ወላጆች ሐቅ አላቸው። ሐቃቸው ከባድ ነው። ሐቃቸው ትልቅ ነው። ያም ከመሆኑ ጋር ግን የአላህ ሐቅ ስለሚበልጥ እነሱ አላህን በማመስ ካዘዙን፣ በክህደት በኩፍር በወንጀል ካዘዙን አንታዘዛቸውም። አላህ አትታዘዙ ብሎናል። ቃለ ተባረከ ወተዓላ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ብሂ ዕልም ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ። ካዘዙ እኔን ለማመጽ እንዲሁም ደግሞ በእኔ ለመካድ ካዘዙ አለ አላህ ተባረከ ወተዓላ ፈላ ቱጢዕሁማ አትታዘዟቸው አለ አላህ ተባረከ ወተዓላ። ነገር ግን ወሳሒብሁማ ፊ ዱንያ ማዕሩፋ፣ ዱንያ ላይ በመልካም ተኗኗሯቸው፣ መልካምን ዋሉላቸው እነሱ ከሃዲያን ኩፋርም ቢሆኑ አለ አላህ ተባረከ ወተዓላ። አስማ ቢንት አቢ በክርን ስዲቅ ረዲየላሁ ተዓላ አንሃ ምን አለች? ፈእናቷ ኩፍር ላይ ነበረች። አቡበክር ረዲየላሁ ተዓላ አንሁ ጃሂልያ ላይ ፈቷት ነበር የአስማን እናት። ያኔ ከሱልሕ ከሁደይቢያ ሱልሕ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሁደይቢያ ላይ ከቁረይሾች ጋር ውልን ካረጉ በኋላ እርቅን ከፈጠሩ በኋላ እቺ አስማ የአስማ እናት አስማን ፍለጋ አስማን ለመዘየር መጣች። ኩፍር ላይ ነበረች፣ ከሃዲ ናት። ያም ከመሆኑ ጋር አስማ ረዲየላሁ ዐንሃ የአቡበክር ልጅ ነቢዩን ዓለይሂ ሰላቱ ወሰላም ለመጠየቅ ሄደች። አንቱ የአላህ መልእክተኛ ሆይ ይኸው እናቴ መታለች፣ እኔ እንድቀጥላት እኔ መልካም እንድውልላት ፈልጋ እናቴ መታለች ልቀጥላት ወይ ብላ ስትጠይቅ ነቢዩ ዓለይሂ ሰላቱ ወሰላም صلي أمك እናትሽን ቀጥይ፣ ኩፍርም ላይ ብትሆን ከሃዲም ብትሆን መልካም ዋይ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዟት። አባቶቻችን አልሐምዱሊላህ ሙስሊሞች ናቸው። ወደ መልካም ነው የሚገፋፉን። ላኢላሃ ኢለላህ የሚሉ ናቸው። በመጥፎ አያዙንም፣ በኸይር ነው የሚያዙን። በዚህ ጊዜ ደግሞ የበለጠ ለነሱ መልካም ልንውል ይገባል። የበለጠ ለነሱ ጥሩ ልንውል ይገባል። መልካም መዋል ለወላጆች ጥሩን መዋል ከጭንቅ ፈረጅ ያወጣል። ከጭንቅ ጭንቀት ላይ ስንሆን ፈረጅ ይሆነናል። እነዛ ሶስቱ ቂሳቸው ፈወጥተው ማገዶን ለመሰብሰብ ሲወጡ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደተናገሩት ፈአዋሁም المبيت إلى الغار فانطبقت عليهم الصخرة فسدت عليهم الغار። ወደ ዋሻ በገቡበት ምሽት ላይ ከጋራ ላይ ተንከባሎ የዋሻውን በር ሙሉ ለሙሉ ዝግት አረገባቸው። ቋጥኝ ተንከባሎ ወርዶ እነሱ ውስጥ ናቸው፣ ሶስት ናቸው። ምን ተባባሉ? ዛሬ ቀን ከዚህ ጭንቅ ማንም ያወጣችሁ የለም፣ በመልካም ስራችሁ ወደ አላህ ተመለሱ። መልካም ስራችሁን ለአላህ ተባረከ ወተዓላ የሰራችሁት ያንን ጠቅሳችሁ አላህ ፈረጅ ያረግላችኋል ብለው ሁሉም መጥቀስ ጀመሩ። ሶስቱም ከሶስቱ አንደኛው የጠቀሰው ጌታዬ ሆይ ወላጆች ነበሩኝ፣ እናት አባት ነበሩኝ። ከዕለታት አንድ ቀን ለስራ ሂጄ ስዘገይባቸው ተኝተው ጠበቁኝ። እኔ ደግሞ ፈሃልቤላቸው ማጠጣቸውን ነገር ወተቱን ይዤ ቁሜ ጠበቅኳቸው። ከእንቅልፋቸው አልቀሰቀስኳቸውም። ከእንቅልፋቸው እስኪነሱ ድረስ ያንን ወተት ይዤ ቁሜ እየጠበቅኳቸው ከእንቅልፋቸው እስከሚነሱ ድረስ ፈጅር እስከሚወጣ ድረስ ቁሜ ጠበቅኳቸው። ልጆቼ ህፃናቶች እግሬ ላይ እየተንከባለሉ ስጠኝ እያሉኝ እየለመኑኝ ያንን ወተት፣ ነገር ግን እኔ ከእናትና ከአባቴ ማንንም አላስቀድምም ብዬ ያንን ወተት ይዤ ቆምኩኝ ፈጅር እስኪወጣ ድረስ። ጌታዬ ሆይ ይህንን ስራ ያረኩት ለአንተ ብዬ ከሆነ ያ አላህ ፈርጅልን ብሎ ዱዓ አደረገ። ሁለቱም እንደዛው ጠቀሱ ስራቸውን፣ አላህ ተባረከ ወተዓላ ፈርጆላቸው ወጡ። ፈሊዛ መልካምን መዋል ለወላጆች ከጭንቅ ፈረጅ ነው። ለወላጆች የፈለገ መልካም ብንውል፣ ምንም ነገር መልካም ብንውል ብንሰጥ ሐቃቸውን ልንወጣ አንችልም። ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ከዕለታት አንድ ቀን በወጣበት ሐጅ በወጣበት የሆነ ሰውዬ አገኘውና እናቴን ዛሬ አዝያት ሐጅ አስደረግኳትኝ፣ የዘንድሮን ዓመት ሐጅ አዝያት እናቴን ሐጅ አስደረግኳትኝ። أتراني قد قضيت حقها ሐቋን ያወጣሁኝ ይመስልሃል ወይ? ይኸው ሐጅ ተሸክሚያት አስደረግኳት፣ ሐጇን ያኒ ሐቋን ተወጥቻለሁ ወይ ብሎ ሲጠይቀው ላ አንድ ጊዜ እንኳን የደነገጠችውን መደንገጥ አልተወጣህም አለው ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ። ነቢዩ ዓለይሂ ሰላቱ ወሰላም የወላጆች ሐቅ ከመክበዱ የተነሳ በል እንደውም ወላጆች ብቻ አይደሉም የወላጆችን ጓደኛ እንኳን በመቀጠል አዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ ሚን አበሪል ቢር አን የሲለ ረጁሉ ውደ አቢህ፣ ከመልካም መልካም የሚባለው አንድ ሰው የወላጆቹን ጓደኞች ባልደረቦቹን መቀጠሉ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዛ ነው ዓብዱላህ ብን ዑመር ረዲየላሁ ዐንሁ ወደ መካ ሲወጣ ፈአህያ ላይ ሆኖ ወደ መካ እየሄደ ነበር። ከዛ አንድን አዕራቢ ከአገር ቤት የመጣን ሰውዬ አገኘው እዛ ሐጅ ላይ ጠየቀው። አንተ የእከሌ የእከሌ ልጅ ነህ ወይ ብሎ ሲጠይቀው አውን ብሎ መለሰለት። ዓብዱላህ ብን ዑመር የዑመር ብን አልኸጣብ ልጅ ከአህያው ላይ ወርዶ በል ይህንን አህያ ጋልብ ብሎ ዒማማውንም ጥምጣሙንም አውጥቶት ሰጠውና ይህንን እሰር ብሎ ሰጠው። ሰዎች ገረማቸው። ዓብዱላህ ወይ አንተ የዑመር ልጅ ክቡር የሆንከው ለዚህ ሰውዬ ከአገር ቤት የመጣ ሰው የአገር ቤት ሰው ነው፣ ትንሽንም ብትሰጠው እኮ ይወዳል። አህያህን ሰጥተኸው የምትጓጓዝበት ጥምጣምህንም እንዴት ትሰጠዋለህ ብሎ ሲጠይቁት ቃለ ረዲየላሁ ተዓላ ዐንሁ ኢነ ሃዛ ካነ ረፊቀን ወሐቢበን ለዑመር፣ ይህ እኮ ለአባቴ ለዑመር ጓደኛ ነበር። የዑመር የአባቴ ጓደኛ ነበረ። ለዛ ነው መልካም የምውልለት። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ኢነ ሚን አበሪል ቢር أن يصل الرجل ود أبيه ብለዋል። ለወላጅ መልካም የሚባለው ከመልካም ትልቁ የወላጆችን ጓደኛ መልካም መዋል ነው ብለዋል። ለዛ ለወላጄ ለአባቴ ለዑመር ጓደኛ መልካም ውዬ ይህንን አረኩኝ አለ ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ። ይህንን ያህል ነበር መልካም ስራ ላይ፣ ይህንን ያህል ነበር ወላጆች ላይ ሐቅ፣ የወላጅን ሐቅ ለመሙላት የሚሯሯጡት ሰሓቦች ረዲየላሁ ተዓላ አንሁም። የት ነው ያለነው እኛ ከወላጆቻችን? የት ነው ያለነው ከእናቶቻችን? የት ነው ያለነው ከአባቶቻችን? አላህ ተባረከ ወተዓላ ሁላችንንም ይድረስልን። አንድ ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ኡባይዑከ ዐለል ሂጅረቲ ወልጂሃድ፣ አንቱ የአላህ መልእክተኛ ሆይ ቃል እንግባላችሁ፣ ይኸው ሙባያዓ እንገባባ፣ በስደትም ላይ እንዲሁም ካንቱ ጋር ጂሃድ ላረግ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም أحي والداك፣ ወላጆችህ አባትና እናትህ አሉ ወይ ብለው ጠየቁት። በሌላው ሪዋያ እናትህ አለች ወይ ብለው ሲጠይቁት قال نعم بل كلاهما፣ አው ሁለቱም አሉ፣ አባቴም እናቴም አሉ ብሎ ሲመልስ ነቢዩ ዓለይሂ ሰላቱ ወሰላም ارجع ففيهما فجاهد፣ ተመለስ እነሱ ጋር ጂሃድ አድርግ፣ ተመለስ እነሱ ላይ ታገል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ለወላጅ መልካም መዋል የወላጅን ሐቅ ከጂሃድ በፊት ጠቀሱት፣ ከጂሃድ አስቀደሙት። ይህ ስለሆነ ሁላችንም ለወላጆቻችን መልካም መዋል አለብን። እነሱን በመኻደም፣ ለነሱ መልካም በመናገር፣ ለነሱ ጥሩ በመናገር፣ ለነሱ በመተናነስ፣ እነሱን በማገዝ፣ እነሱን በመርዳት፣ በገንዘብም ይሁን በአካልም ይሁን ለነሱ ጥሩ በመናገር በመተናነስ ለወላጆቻችን መልካም መዋል አለብን። ይህ አላህ ተባረከ ወተዓላ ግድ ያደረገብን ሐቅ ነው። አላህ ተባረከ ወተዓላ የጻፈብን ሐቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ከማ ፊ ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ وجاء عن أبي هريرة وعائشة رضي الله تعالى عنهم أجمعين أن النبي صلى الله عليه وسلم قال: من أراد أن يبسط له في رزقه وينسأ له في أثره فليصل رحمه. الله رزقን እንዲያሰፋለት የፈለገ፣ አላህ ተባረከ ወተዓላ እድሜውን እንዲያረዝምለት የፈለገ ሰው ለወላጆቻችሁ አው ደግሞ ዝምድናውን ይቀጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዘመድ ደግሞ ቅርብ የሚባለው፣ ከዘመድ ደግሞ ትልቅ የሚባለው አባትና እናት ናቸው። ፈሊዛ ለነሱ መልካም እንዋል፣ ለነሱ ጥሩን እንዋል። ካፊር ቢሆን እንኳን ከሃዲዎች ቢሆኑ እንኳን ቀጥሉ ቀጥሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም እናት ኩፍር ላይ ነው የሞተችው። ያም ከመሆኑ ጋር ነቢዩ ዓለይሂ ሰላቱ ወሰላም የእሷን ቀብር ለመዘየር ሄዱ። ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር ለመዘየር ሄዱ። ነቢዩ ዓለይሂ ሰላቱ ወሰላም እዛ ቦታ ሂደው ሲመለሱ እያለቀሱ ተመለሱ። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ምንድነው ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም استأذنت ربي في أن أستغفر لها فلم يأذن لي واستأذنت ربي في أن أزور قبرها فأذن لي አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእናቴን ቀብር ዘይሬ አላህን ሳስፈቅድ ምህረትን ልጠይቅላት አላህ ከለከለኝ፣ ነገር ግን ቀብሯን ልዘይር ሳስፈቅድ አላህ ፈቀደልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እያለቀሱ ተመለሱ። ፈሊዛ ለወላጆች መልካም እንዋል፣ ለወላጆች ጥሩን እንዋል። አላህ ተባረከ ወተዓላ ያዘዘው ትእዛዝ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት ትእዛዝ ነው። አላህ ተባረከ ወተዓላ ይወፍቀን። አላህ ተባረከ ወተዓላ ወላጆቻችንን ይጠብቅልን። አላህ ተባረከ ወተዓላ የሄዱትን ይማርልን። አላህ ተባረከ ወተዓላ ጀነትን ይወፍቃቸው። አላህ ተባረከ ወተዓላ ጀነት ላይ ከነሱ ጋር ይሰብስበን። አላህም ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።